ሴትነት በተፈጥሮ ልባም ሴትነት ግን በራስ ላይ በመስራት የሚገነባ ነው። ቆይ ግን ልባም ሴት መሆን ለምን አስፈለገ? ለምን ካላችሁኝ መልሱም አጭርና ግልጽ ነው። እርሱም ደስተኛና አስፈላጊ ህይወትን ለመኖር፣ ህይወትን በድል ለመወጣት፣ በህይወት ለመርካት፣ ካላስፈላጊ መንከራተቶች ለመቆጠብ። ታዲያ ልባም ሴት የምንላት ሴት የራሷ የሆኑ ባህሪያትና መገለጫዎች ያሏት ሴት ናት። አሁን ቀጥሎ ባሉት ጥቂት ደቂቃዎች የምንመለከተው የልባምን ሴት መገለጫዎች የሆኑትን ባህሪያቶች እንመለከታለን። ልብ በሉ፣ ሴት ሁሉ ልባም ሴት አይደለች። ነገር ግን ሁሉም ሴት ልባምን ሴት፣ ብልህዋን ሴት፣ ጥበበኛዋን፣ ሁሉም የሚፈልጋት አስተዋይዋን ሴት ግን መሆን ትችላለች። የዛሬው መልእክታችን ከመቀጠላችን በፊት ይህን ቪዲዮ like በማድረግ ቻናላችንን ደግሞ subscribe በማድረግ እንድትጀምሩ ከወዲሁ ጋብዛችኋለሁ። መልካም ቆይታ። እንግዲህ ሴት ልጅን ተወዳጅና ልባም የሚያደርጓት ባህሪያቶች አሉ። እነዚህ ባህሪያቶች ታዲያ አንዲት ሴት ተመርጣ እንድትወደድ እቺስ ልባም ነች፣ እቺስ አስተዋይ ነች፣ እቺስ ከሌሎቹ ሴቶች የተለየች ነች፣ ስለዚህ value ዋን ለመጨመር ወይም ደግሞ ባላት በህይወት መስተጋብሮች፣ ባላት የግንኙነት ሊሆን ይችላል፣ በምትኖርበት ማህበረሰብ ውስጥ ተጽዕኖ የምትፈጥረዋ ሴት የምታንጸባርቃቸው ባህሪያቶች አሉ። ስለዚህ ተወዳጅ የምትሆን ልባም ናት የምትባለዋ ሴት ትልቅ ህልም ያላት ሴት ነች። ምክንያቱም እሱ ትልቅ ህልም አላት። ይህ ማለት የእርሷ የሆኑ ታሪኮች መወለድ፣ ማደግ፣ ማግባት፣ ከዛ በኋላ ደግሞ መውለድ፣ መሞት ብቻ አይደለም። ከዚያ ያለፈ ነገር በውስጧ ያስቀመጠችው ዓላማ ሊሆን ይችላል፣ ግብ ሊሆን ይችላል። ስለዚህ ያን ለመድረስ የምትፈልግ፣ ያን ግቧን ለማሳካት የምትፈልግ፣ የምታልመው የምታቀደው ህልም ወይም ደግሞ ህይወት አለ ማለት ነው። ይህቺ ሴት ተወዳጅ ነች። እንደዚህ አይነት ነገር ያላት ሴት ደግሞ በህብረተሰቡ ዘንድ ተወዳጅ ያደርጋታል፣ ልባም ሴት ያደርጋታል ተብሎ ይታሰባል። ስለዚህ የምታልመው የምታቅደው ህልምና ህይወት አለ ማለት ነው። ታዲያ በህይወት ስትኖር ደግሞ በየዕለት ተዕለት ህይወት ኑሯ ለዚህ ዓላማዋና ለዚህ ግቧ የሆነ ነገር ታደርጋለች፣ ጥረትን ታደርጋለች፣ ማድረግ እንደምትችልም ታምናለች። በቃ ሰበብ አስባቡን አትደረድርም። በቤተሰብ በሀገር ምናምን እያሳበበች አትሰንፍም። የተቻላትን ያህል ጥረት ታደርጋለች። የምትኖርለት የምትለፋለት ነገር አለ። ትልቅ ህልም ይዛ ነው የምትሄደው። ትልቁን የምትኖርለትን ዓላማዋን ማንም እንዲነጥቃት አትፈልግም። በተለያዩ ሰበቦች ደግሞ ካሰበችው ግብ ካለመችው የህይወት ህልሟ ወደኋላ የሚመልሳትን ነገር ሰበብ እየፈለገች ልታስተጓጉል አትችልም። ምክንያቱም የተለያዩ ነገሮች አሉ አይደል የሚገጥሟት። በቃ አገባው፣ ልጅ ወለዱ፣ በቃ የምን መማር ነው የምን ህልም ነው ብላ በቃ ሰበቦችን አታበዛም። Demoralized አትሆንም። ሁሉም ነገር በልክ ማስኬድ እንደምትችል ትገነዘባለች፣ ታምናለች። ስለዚህ ይህቺ ሴት ልባምና አስተዋይ ሴት ነች ማለት እንችላለን። እንግዲህ በተፈጥሮ ሴቶች ለምድር ውበት ናቸው ተብለው ይታሰባል። ለምድር ውበት ሆኖም ደግሞ ተፈጥሯል ተብሎ ይገመታል። እንግዲህ ልባም ሴት የምትባሏ መገለጫዋ ደግሞ ድንበሯን የምታስጠብቅ፣ she have a boundary፣ ድንበሯን ማስጠበቅ የምትችል። ይህ ማለት እንግዲህ ምንድን ነው? ሁሉም ነገር በልክ የምታደርግ ነች ለማለት ነው። በግሏ መያዝ ያለባትን ነገሮች ትይዛለች። ለሰዎች መናገር እስካለባት ደረጃ ድረስ ብቻ ነው የምትናገረው። ስለዚህ እስካላበጀች ወይም ደግሞ ድንበሯን ማበጀት የምትችል ሴት ነች። የሚጠቅሟትንም የማይጠቅሟትንም በዙሪያ የሚሰበስቡ ሴቶች አሉ አይደለ? ሰዎች አሉ። ከነዚያ ሁሉ ውስጥ እንግዲህ ታዲያ የራሷን የሆኑ boundary ዎችን የምታበጅ ሴት ነች። መወደዷ መፈለጓ አይገርማትም። መደነቋ በቃ ሙቀቷን አይጨምርላትም። አለ አይደለ? በሁኔታዎች የማትናወጥ፣ የማትታለል፣ በሁሉም ስፍራ ደግሞ የማትገኝ፣ በቃ ከማይመጥናት ስፍራ የማትውል አይነት ሴት ነች። ስለዚህ ይቺ አስተዋይዋ ሴት የማይመጥናት ስፍራ አትገኝም። ክብሯን ትጠብቃለች፣ የራሷን boundary ደግሞ ትጠብቃለች ማለት ነው። በአጠቃላይ ታዲያ ድንበሯን የጠበቀች ስንል ሰብሰብ ያለች ደግሞ የተቆጠበች ሴት ማለታችን ነው። እንግዲህ በስራዋም ሊሆን ይችላል፣ በኑሯም ሊሆን ይችላል። ሴትም ይሁን ወንድ የሆኑ ወዳጆቿ አሉ አይደለ? ለእርሷ ማወቅ ባለባቸው ልክ ብቻ እንዲያውቁ መንገድ ትከፍታለች። ልብ በሉ ደግሞ እኛ ሰዎች እስከፈቀድንላቸው መስመር ድረስ ነው እኛን የሚያውቁት ወይም ደግሞ እኛን ለማወቅ የሚነሱ። ነገር ግን በህይወቷ ላይ ማንም እንዲወስን ጥረትን አታደርግ። ይቺ ተወዳጅ የምንላት ሴት ለምትናገረው ነገር ኃላፊነት ትወስዳለች ስንል የምን ማለታችን ነው? የምትናገረው ቃላቶች በጥንቃቄ የተቀመሙ ናቸው ወይም ደግሞ የተመረጡ ናቸው። ሁላችንም እንደምናውቀው ቃላቶች ኃይል አላቸው። ሊያድኑ ሊያጠፉንም ወይም ደግሞ በሰዎች እንድንወደድ በሰዎች እንድንጠላ የሚያደርጉን ነገሮች ናቸው።
ኃይል መኖራቸውን ልትገነዘቡ ይገባል። ከዚህ የሚበልጥ ደግሞ በሴት ልጅ ሲነገሩ ቃላቶች በጣም ኃይል አላቸው። ይህንን ማለታችን እንግዲህ ሁላችንም እንደምናውቀው የሆነ አባባል አለ፣ ሴት የላከው ምን አይፈራም እንደሚባለው ማለት ሴት ልጅ የማሳመን ከፍተኛ ጥበብ አለ። Even ተመልክታችሁ ከሆነ እኮ ብዙ ጊዜ sales ላይ የሚሰሩ ከወንዶች ይልቅ ሴቶች ናቸው። ለምን ከተባለ በጣም የማሳመን እውቀታቸው ወይ ደግሞ የማሳመን gift ኣቸው ከወንዶች የተሻለ ነው ተብሎ ስለሚታሰብ። ስለዚህ በታሪክ የሚባሉ ነገሮች አሉ አይደለ? ብዙ ወንዶች ወደ ጦር ሄደው ጦርነትን የሚያሸንፉት ደግሞ ብዙ ጦረኞች የሚሸነፉት በሴት ቃላቶች ናቸው። ምክንያቱም በሴት የሚነገሩ ቃላቶች ከወንዶቹ የበለጠ ኃይል ስላላቸው ናቸው። እነዚህ በተለይ ደግሞ አስተዋይዋ ሴት፣ ጥበበኛዋ ሴት ደግሞ የምትናገራቸው ቃላቶች በጣም የተቀመሙና በጣም ጥልቅ ስፍራን የሚያሰጡ ናቸው ማለት ነው። ስለዚህ ፈጣሪ ደግሞ ለወንድ ልጅ አካላዊ ጉልበትን ወይም ደግሞ masculinism ሲሰጣቸው ለሴት ደግሞ የማሳመንን ጥበብ ሰጥቷቸዋል ይባላል። ስለዚህ ታዲያ ይህ ሴት የምትናገረው ቃል መልካምም መጥፎም ነገር ከአፏ ለማውጣት አትቸኩል፣ ግራና ቀኙን የምታይ ሴት ትሆናለች። አስተዋያ፣ በወንዶች ዘንድ የምትወደደዋ ሴት። ታዲያ ይቺ ልባም ሴት የተሰጣትን መሳሪያ ወይም ደግሞ ስጦታዋን የትም አትጠቀምም፣ በጥንቃቄና በብልሃት ትጠቀመዋለች። ስለዚህ ይቺ ሴት ስትናገር ተስፋ የቆረጠውን ታበረታዋለች፣ እናም ደግሞ የፈራን ታጀግነዋለች። ቃላቶቿ ሁሌ ለመልካም ነገሮች ትጠቀማቸዋለች። አብረዋት ያሉ ሰዎች በእርሷ ንግግር በራስ መተማመን እንዲኖራቸው የምትጨምር ነች። መልካም ሀሳብን የምታበረታታ ሴት ነች። ጥሩና አስተዋይ መካሪ ሴት ትሆናለች። የምትናገረውን ነገር ደግሞ ትጠነቀቃለች። ምክንያቱም አንደበቷ ጥሩ ነገሮችን ስለምታወጣ በየቦታው አታወራ። ሌላው እንግዲህ ይቺ ተፈላጊዋ ሴት ያላት ባህሪ ምንድን ነው ካልን ገመናን በመሸፈን ትታወቃለች፣ ወይም ደግሞ ገመና ሸፋኝ ናት። ይህ ማለት የእርሷ የሆኑትን ሰዎች ድካማቸውን፣ ውርደታቸውን ማየትን አትፈልግም፣ ትሸፍናለች። ምክንያቱም ለእነርሱ ከለላን ታደርግላቸዋለች። ሌሎች ሰዎች ራሱ እንደዚህ ያደረጋችሁ እንደዚህ ያደረጋችሁ እንኳን ቢሏት እርሷ ግን ከለላ ትሆናለች። በተለይ ደግሞ ትዳር የመሰረተች ከሆነ ለባለቤቷም ሊሆን ይችላል፣ ለልጆቿም ሊሆን ይችላል፣ በድካማቸው አትሳለቅም። ይህን ድካማቸውን ደግሞ አሳልፋ ለሌሎች አታወራ። ገመና ጠባቂ ናት። የቤቷን ሚስጥር ወደ ውጭ አታወጣ፣ ትታመናለች። ይህቺ ሴት ታዲያ ለትልልቅ ኃላፊነቶች የምትታመን ሴት ነች። ምክንያቱም ሚስጥር በመጠበቅ ስለምትታወቅ። እንግዲህ ይህቺ ተፈላጊዋ ሴት ሚስጥርን ወይም ደግሞ ገመናን በመጠበቅ ብቻም ሳይሆን የምትታወቀው ራሷንም የምትገዛ ሴት ናት። ይህቺ ሴት በጣም አስተዋይና ተፈላጊዋ ሴት ናት፣ ራሷን የምትገዛ። መቼም ሁላችንም ማወቅ ያለብን ነገር ምንድነው? ትልቁ የሰው ልጅ ስኬት ራስን መግዛት እንደሆነ ማወቃችን እጅግ በጣም አስፈላጊ ነው። ምን የሚባል ነገር አለ? ከተማን ሀገርን ሁሉ ከማስተዳደር በላይ ራስን ማስተዳደር ከባድ ነው የሚባለውን ነገር ሰምታችሁ ታውቃላችሁ አይደለ? አዎ። ምክንያቱም ለሌላው ማዘዝ ሲሆንብን ለራሳችን ግን ማድረግን ስለሚጠይቅ ነው። ታዲያ ይህቺ ተፈላጊዋ ሴት፣ ይህቺ በወንዶች ዘንድ የምትወደደዋ ሴት ራሷን የምትገዛ ነች። ለቃሎቿ ታማኝ ነች። አደርጋለሁ ካለች በቃ ያን ለማድረግ ትተጋለች። ያለችውን ነገር ለመፈጸም አትሰንፍም። ሌሎች ሰዎች የሆኑትን ለመሆን ግን የምትባዝን ሴት አይደለችም። ሌላን ለመምሰል ጥረት አታደርግም። እነሱ እንደዚህ ያደረጉ ብላ ያን ለማድረግ አትነሳ። ምክንያቱም ሌላን ሰው ለመሆን መሞከር ውድቀት እንደሆነ ትገነዘባለች። ሌላን ሴት ለመሆን ራሷን አትለውጥ፣ በራሷ ትኮራለች። ራሷን የምትገዛ ነች፣ ቁጥብ ነች። እስካሁን ከኛ ጋር ስለነበራችሁ አመሰገንኩ። ያላችሁበት የዓለም ዳር ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።